የኢትዮጵያ የኑሮ ውድነት ቁጥጥርና አስተዳደር ሚኒስቴር በዛሬው ዕለት መግለጫ ሰጥተዋል። የኢትዮጵያ የኑሮ ውድነት ቁጥጥርና አስተዳደር ሚኒስቴር ክቡር ዶክተር አቶ ሽሩዬ ምናለኝ በሀገራችን ኢትዮጵያ የኑሮ ውድነት ከመቼውም ጊዜ በላይ ከፍተኛ ደረጃ ላይ ቢደርስም ማህበረሰቡ የተለያዩ አቋራጭ መንገዶችን ማለትም የኑሮ ውድነት መቀነሻ መንገዶችን ለምሳሌ ባቄላ ስጋ እንደሚተካ በመገንዘብ የ1 ኪሎ ስጋን ወጪ ለ1 ኩንታል ባቄላ በማድረግ የገንዘብ ወጪያቸውን በመቆጠብና የመሳሰሉትን ቀላል አማራጮች በመጠቀም ኑሯቸውን ሊያሸንፉ ይገባል ሲሉ ተናግረዋል።
በኢትዮጵያ የኑሮ ውድነት አለ፣ ይሄ ይታወቃል። ግን እስከ መቼ ድረስ ነው የኑሮ ውድነት የኑሮ ውድነት ብለን የምንዘልቀው? ለምንድን ነው ሰው አማራጭ መንገዶችን የማንጠቀመው? ለምሳሌ ባቄላ ስጋ እንደሚተካ ይታወቃል። ለምንድን ነው ይሄን ማድረግ የማንችለው? ተጠቀሙ። 1 ኪሎ ስጋ የምንጠቀምበትን 1 ኩንታል ባቄላ ገዝተን ብንጠቀም።
ክቡር ዶክተር አቶ ሽሩዬ ምናለኝ የኑሮ ውድነቱን ለመቀነስ እንሞክራለን ከማለት ይልቅ ለህብረተሰቡ ማስተባበያና መደለያ ምክር ሀሳብ በመስጠት ኑሮን ቀለል አድርጎ መኖር እንደሚቻል ሲናገሩ ተደምጠዋል።
የምላችሁን አድርጉ፣ ተጠቀሙ። ይሄ ሳይንስ ያረጋገጠው ነገር ነው፣ ባቄላ ስጋን እንደሚተካ። ይህን ሀሳባችን ሰምታችሁ ሁላችሁም ተግባራዊ አድርጉት። 1 ኪሎ ስጋ ላይ በጣም ብዙ ብር አታጥፉ።
ህብረተሰባችን እንደ ማጠቃለያ ሀሳብ የክቡር ሚኒስቴሩ ምክረ ሀሳብ እንደ ዋነኛ መፍትሄ ከመውሰዳችሁ በፊት እውነት ባቄላ ስጋን ይተካል ወይስ አይተካም የሚለውን በተግባር እንድትሞክሩትና አስፈላጊ ከሆነ research በመስራትና ማጣራት አስፈላጊውን መረጃና እውቀት ይዛችሁ ለወደፊት ኑሯችሁ እንድታስቡበት ስንል መልእክታችንን እናስተላልፋለን።